15ኛ ሳምንት የእርግዝና ጊዜ ምን ይመስላል በሚለው መረጃ መጥቻለሁ። ሰላም፣ እንደምን ሰንብታችኋል? የነፃ መረጃ ዩቲዩብ ቻናል ቤተሰቦች፣ በዚህ በ15ኛ ሳምንት በጽንሱ ዙሪያ ምን አዲስ ነገር ይኖራል? ከመረጃው የምታደምጡት የምታገኙት ነው የሚሆነው። ለቻናሌ አዲስ ከሆናችሁ ግን ቻናሌን subscribe አድርጉ። Subscribe ስታደርጉ ደግሞ የደውል ምልክቷን all የምትለዋን ተጫኑ። የምሰራቸው አዳዲስ ቪዲዮዎች ይደርሷችኋል። Like አድርጉ። የተሰማችሁ ሀሳብ፣ ጥያቄ ካላችሁ comment ላይ ልታስቀምጡልኝ ትችላላችሁ። የጤና ባለሙያዎችን በማማከር የምመልስላችሁ ነው የሚሆነው። መረጃው ለእናቶች ይጠቅማቸዋል። አባቶች ቢያደምጡት እናቶችን ያግዙበታል። ስለዚህ አጋሩልኝ። አሁን በቀጥታ ወደ መረጃ ያልፋለሁ። አብራችሁኝ ቆዩ። በ15ኛ ሳምንት የእርግዝና ጊዜ አሁንም የጽንሱ እድገት በፍጥነት ይቀጥላል። የተለያዩ የአካል ክፍሎቹ እያደጉ እየተለወጡ ይመጣሉ። በዚህም ለውጥ ምክንያት አሁንም ልጁ በይበልጥ ሰው እየመሰለ መምጣቱን ይቀጥላል። በዚህ ሳምንት አሁንም ልጁ እንቅስቃሴ በይበልጥ ማድረግ የሚጀምርበት ሳምንት ነው የሚሆነው። እግሮቹን በፍጥነት ማንቀሳቀስ፣ እጆቹን ማንቀሳቀስ ይጀምራል። ይህ እንቅስቃሴ ግን አሁንም ለእናትየው ላይታወቃት ይችላል። በተለይ የመጀመሪያዋ ለሆነ እናት እንቅስቃሴው አሁንም ላይታወቃት ይችላል። ሁለተኛዋ፣ ሶስተኛዋ፣ ከዛ በላይ ለሆነ እናት ግን የሆነ የእንቅስቃሴ መኖር ስሜቱ ሊሰማት ይችላል። ይህ የብዙ እናቶች experience ስለሆነ በተለይ ከመጀመሪያ ልጅ በላይ ከሆነ እርግዝናቸው ይህንን ነገር ሊያውቁትና ሊለዩት ይችላሉ። ለሁሉም ሴት ግን ትንሽ ጊዜ መጠበቅ ያስፈልጋል እንቅስቃሴ እያደረገ እንደሆነ ለመለየት እና ያ ነገር እንዲሰማት ትንሽ ጊዜ የሚያስፈልገው ጉዳይ ነው። ነገር ግን ጽንሱ ውስጡን አሁን እንቅስቃሴ ማድረግ ይቀጥላል። ሌላው በዚህ ሳምንት ያለው አዲስ ነገር ጽንሱ ድምፅ ማዳመጥ ይጀምራል ከዚህ ሳምንት በኋላ። ይህ በጣም ትልቅ ለውጥ ነው። በተለይ እናትና ልጅ ለሚኖራቸው የተቀራረበ ግንኙነት በጣም ትልቅ አስተዋጽኦ ነው የሚኖረው። ድምፅ መስማት ጀምሯል ሲባል በዚህ ሳምንት ደግሞ ከውጭ የሚሰማቸውን ማናቸውንም ድምፅ መለየትና መስማት አይችልም በዚህ ወቅት። ነገር ግን የእናቱን ድምፅና የእናቱ ሰውነት ውስጥ የሚኖሩ የውስጥ እንቅስቃሴዎችን ማዳመጥ ይጀምራል። እናትየዋ ንግግር በምታደርግ ወቅት ያንን ነገር ያዳምጣል። የሰውነት የውስጠኛ ክፍሏ ውስጥ ደግሞ የልብ ምት ሊሆን ይችላል፣ የምግብ ውህደት ስርዓት ሲኖር ያንን ድምፅ መስማት የሚጀምርበት ጊዜ ነው የሚሆነው። በተለይ ደግሞ የእናትየዋን ድምፅ መስማት መጀመሩ ሁለቱ ለሚኖራቸው ቀረቤታ በጣም አስተዋጽኦ ስለሚኖረው ከዚህ ሳምንት ጀምሮ እንኳን ደስ አለሽ፣ ልጅሽን ማዋራት ትችያለሽ። ይህ ትልቅ ደስ የሚል ነገር ነው። አሁንም የቆዳው የእድገት ሁኔታ በጣም ስስ ነው። የደም ስሮቹን ማየት እስከሚቻል ድረስ አሁንም ስስ ነው። ነገር ግን እያደገና እየተቀየረ እየተለወጠ ይመጣል። እንዲሁም አሁን ላይ ለብርሃን በጣም sensitive እየሆነ ይመጣል። ጽንሱ ትንንሽዬ አይኖቹ መገለጥ መከደን ስለጀመሩ ብርሃን መለየት የሚጀምርበት ሳምንትም ይሆናል ከዚህ ከ15ኛ ሳምንት በኋላ። ሌላው አሁን ላይ የጽንሱ የሰውነት ክፍል በሳይንሳዊ ስም አጠራሩ ላኑጎ በሚባል የፀጉር ሽፋን ሙሉ ሰውነቱ የተሸፈነ ይመጣል። ይህ የፀጉር እድገት ሲወለድ ከልጁ ጋር አይኖርም፣ ንጹህ ሰውነት ኖሮት ነው የሚወለደው። ነገር ግን አሁን ላይ ሙሉ ሰውነቱ በዚህ ላኑጎ በተባለው ፀጉር ሙሉ ለሙሉ እየተሸፈነ ይመጣል። በዚህ በ15ኛ ሳምንት የጽንሱን የእድገት ሁኔታ በተመለከተ አሁን ላይ 4 ኢንች አካባቢ ይሆናል። 70 ግራም ደግሞ ክብደት ይኖረዋል። ይህም የ apple መጠን እንዲኖር ያደርገዋል ማለት ነው። አሁን ላይ የእርግዝና ሆርሞን መመረት ስለሚኖር፣ የጽንሱ እድገትም ስለሚኖር የተለያዩ ምልክቶችን ማሳየቷን ትቀጥላለች። ከዚህ ቀደም እታች ያሉ ሳምንታት ላይ የሰራዋቸው ምልክቶች የሚቀጥሉ ነው የሚሆኑት። የሰውነት ማሳከክ፣ የቆዳ መጥቆር፣ የፀጉር እድገት መለወጥ፣ ቆንጆ የሆነ ፀጉር ልታሳይ ትችላለች። እንደዚሁም የጀርባ ህመም፣ ራስ የአፍንጫ መድረቅ፣ የስሜት መለዋወጥ፣ ደስተኛ መሆን፣ መደበር፣ መከፋት፣ መጨነቅ፣ የተዘበራረቀ ስሜት ሊኖራት ይችላል። ሌላው ምልክት ደግሞ አሁንም የሚቀጥለው የሆድ መነፋት፣ የምግብ አለመፈጨት፣ ቃር፣ ሌሎችም ምልክቶች ይቀጥላሉ። ከዚህ ቀደም ታች ያሉ ቪዲዮዎችን የሰራዋቸውን እንድትመለከቱ በድጋሚ ጋብዛችኋለሁ። እነዛ ምልክቶች የሚቀጥሉ ነው የሚሆኑት። አዲስ ሆኖ የሚመጣው ምልክት ደግሞ የሙቀት መጠን መጨመር ነው። ከዚህ በፊትም ሊኖር ይችላል። አሁን ላይ ግን የሙቀት መጠን መጨመር በይበልጥ ሊመጣ ይችላል ከዚህ ከ15ኛ ሳምንት ጀምሮ። እንደዚሁም አሁን ላይ አዲሱ ምልክት ከዚህ ቀደም የአፍንጫ መድረቅ ነው ብለን ነበረ። አሁን ግን የአፍንጫ መድማት ወይንም ነስር ሊያጋጥማት ይችላል። በጣም የበዛና በጣም የሚያሰጋት አይነት ከሆነ ዶክተሯን ማማከር መርሳት የለባትም። ይህንን ልብ ማለት ያስፈልጋል። ሌላኛው አዲስ ምልክት ደግሞ የእጅና የእግር እብጠት መጀመር ነው። ይህ እስከ መጨረሻው የወሊድ ጊዜዋ ሊቀጥል የሚችል ምልክት ነው። ነገር ግን ከዚህ ከ15ኛ ሳምንት ጀምሮ የፅንሱ የእድገት መጠን ስለሚጨምር፣ የእርግዝና ሆርሞን መመረት ስለሚኖር ይህ የእግር ማበጥና የእጅ ማበጥ አዲስ ሆኖ ከዚህ ሳምንት ጀምሮ የሚመጣ ምልክት ይሆናል። በአጠቃላይ እነዚህ ምልክቶች ይኖራሉ። እኔ ያልጠቀስኳቸው ምልክቶች ሊኖሩ ስለሚችሉ ተመሳሳይ ናቸው። ታች ያሉ ሳምንታት ላይ የሰራኋቸውን ቪዲዮዎች መመልከት ትችላላችሁ። ሌላው አሁንም ለራሷ የምታደርገውን እንክብካቤ በይበልጥ እየጨመረች መቀጠል ይኖርባታል። የአካል ብቃት እንቅስቃሴ ማድረግ፣ walk ማድረግ፣ በቂ እረፍት ማግኘት፣ የሚገባትን ያክል የሚመከረውን ያክል እንቅልፍ መተኛት አለባት። ከሚያስጨንቃት ከሚያስደብራት ነገር አሁንም ራሷን ማራቅ ይኖርባታል። ይህ ስሜት ፈልጋው ሳይሆን ያው በእርግዝናው ምክንያት የሚመጣ ስለሆነ እነዚህን ነገሮች ልትከላከላቸው ይገባል። በቂ የሆነ ፈሳሽ ማግኘት አለባት። ውሃ መጠጣት፣ ሌሎች ፈሳሾችንም መውሰድ ይኖርባታል። እንዲሁ አሁንም የተመጣጠኑ ምግቦችን መመገቧን መቀጠል ይኖርባታል። በእርግዝና ወቅት የሚመከሩ ምግቦች ምን አይነት ናቸው የሚሉትን በመለየት ሐኪሟን በማማከር ለራሷ እነዚህን ምግቦች በመውሰድ ለጽንሱም እድገት ለራሷም ጤና መቀጠል ይኖርባታል። እነዚህን ምግቦች መመገብ እንዲሁም ምቾት ያላቸውን አልባሳት መልበስ ይኖርባታል። በሐኪሟ የታዘዘችውን የትኛውንም ነገር ጥንቃቄ ማድረግ የሚገባትን ነገር መከተል ያለባት ጊዜም ነው የሚሆነው። ሌላው የቅድመ ወሊድ ክትትል ያለማቋረጥ መቀጠል ይኖርባታል። ይህንንም መርሳት የለባትም። የሚከለከሉ ምግቦችን በተለይ ጥሬ የሆኑ ምግቦችን፣ በደንብ ንጽህናቸውን ያልጠበቁ ምግቦችን ከመመገብ መከልከል አለባት። በሐኪም ያልታዘዙ መድኃኒቶችን አሁንም መውሰድ የለባትም። በተለያዩ መንገዶች ለራሷ የምታደርገውን ጥንቃቄ መቀጠል ይኖርባታል። ያው ከሰዓት አንጻር እኔ ብዙዎቹን ላልዘረዝራቸው እችላለሁ። በአጠቃላይ ግን በ15ኛ ሳምንት ጠቅለል ያሉ ነገሮች ምን ይመስላሉ የሚለውን በዚህ መልኩ አካፈልኳችሁ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። መረጃው ለእናቶች ይጠቅማቸዋል፣ አጋሩት፣ like አድርጉ። የተሰማችሁን ሀሳብ ጥያቄዎችም ካሏችሁ comment ላይ ልታስቀምጡልኝ ትችላላችሁ። በቀጣይ በ16ኛ ሳምንት እንገናኛለን። እስከዛው ቸር ሰንብቱ።